ይኸው ቀብረው ዞር ብሏል። ቀብረው ዞር ብሏል። መኮትኮት የለ ምን የለ።
ምን እያረክ?
ይኸው አረሙን እያረምኩ የተከልኩትን ቆስጣ እያስፋፋው፣ እነሱም ተክለው ይኸው ምንም አረም የለ ምን የለ ቀብረው ሄዷል። ድሮ ሰው ነበር የሚቀብሩት፣ አሁን ችግኝ ችግኝ ሆነ።
እነዚህ ችግኞች መቼ የተተከሉ ናቸው?
አሁን ልክ
ይሄኛው የቆየ ነው።
ሰኔ ላይ አዎ፣ እና ሌሎቹ በፊት ከ4 ዓመት በፊት መንግስት ሳያስበው በፊት ነበር።
ማን ነው የተከለው?
ሌምቦ ባዶ እግር ይባላል።
ሌምቦ ማን ነው? ሌምቦ ማለት አንተ ነህ?
አዎ፣ ሌምቦ ማለት እኔ ነኝ። ይኸው ከ4 ዓመት በፊት የአየር ንብረቱ ስላሳሰበኝ ዛፍ ተከላ ጀመርኩ። የሚረዳኝ የለም። ህዝቡም መንቀል እንጂ መትከል አያውቅም። የሰፈሩም ሰው ቆሻሻ እንጂ ንጹህ ነገር አይወድም። ያው እኔ ይህንን እያለማዋለሁ።
ከዚህ በፊት ይሄ ቦታ ቆሻሻ መጣያ ነበር።
በፊት ይሄ እንዳለ ቆሻሻ መጣያ ነበር። የአገር ህጻናቶች በበሽታ አልቀው ነበር። ከዛ እነሱ ከሚታመሙ ብዬ እኔ ወደ ልማት ገባው። ቆሻሻውን አጽድቼው ይህን green area ያደረግኩት። ከዛ ብዙ ህጻናቶች ከበሽታ ዳኑ። የሰፈሩ ሰው ማግማማት እንጂ ማልማት አያውቅም።
ቀበሌ ወረዳው ምናምን አይደግፍም።
ወረዳው ምንም አለ። ይህን ያነሳሳኝ የህፃናቶች ህመም ነው። በሰፈራችን ይሄ በፊት ቆሻሻ መጣያ ነበር። በጣም በቃ ሰው በዚያ አያልፍም ነበር። እንደውም አንዴ አንድ ገጠመኝ ትዝ የሚለኝ መንገዱ ተዘጋግቶ እዚህ ጋር 30 ሰከንድ ከሳንፎርድ ትምህርት ቤት ልጇን ይዛ ስትመጣ 30 ሰከንድ ቆማ ልጅቷ ተውካት በተውካት ሆነች። ከዛ የሄድኩና ሱቅ አጠገብ ውሃ ይዤላት እየሮጥኩ ሄድኩኝና ስሚ፣ እኛ ይኸውልሽ 30 ዓመት ተላምደን ያጋሳናል። ያንቺ ልጅ 30 ሰከንድ ቆማ አስታወካት። አሁን ላጸዳው ነው ብዬ የሳቀችው ሳቅ ትዝ ይለኛል። እና ከዛ ወደ ጽዳት ገባው። ከዛ ወዲያ ይህንን በጣም ትግል ብዙ ትግል ወስጄበታለሁ ለማጽዳት። ለምን ወረዳው ቦታ ቆሻሻ ለመጣያ ቦታውን ስለሚፈልገው በጣም ተጽዕኖ እያደረገብኝ ነበር። ያን ተጽዕኖ በማሸነፍ ነው ይህን ቦታ ታግዬ በራሴ ያደረግኩት እንጂ ቦታው ከዚህ በለጠ ገነት መሆን ይችል ነበር። እንደውም የህብረተሰቡም የመንግስትም ትብብር ቢኖረው። ከዛ ቀጥታ ወደ ጽዳት ገባው። እግዚአብሔር ይመስገን አጽድቼ ከተከልኩ ከጨረስኩ በኋላ ሙሉን የምታየው ሳር ራሴ ነኝ ያለበስኩት። ሳር የለውም ነበር። ደልድዬ አፈር አምጥቼ ጨምሬ ሳር ተከልኩበት። ከዛ ዛፎች ተከልኩ። ቢያንስ ከ300 በላይ ዛፍ ነበር የተከልኩት። ግን ህብረተሰቡ እየቀነጠሰው አመነመነው። ከዛ አበቦች ምናምን እና በቃ በጣም ገነታዊ ቦታ አደረኩት። ከዛ ውሃ የምወስደው ከሽንት ቤት ነበር። ከህዝብ ሽንት ቤት ተፈቅዶልኝ፣ ግን ወረዳው እኔ ላይ ተጽዕኖ ስላለ ውሃ ከለከሉ። ከዛ በጋው ችግኙ መሞት ጀመረ። ከዛ በተቻለ መጠን ከሰው ቤትም እያመላለስኩ ምናምን እያጠጣው አቆየሁት። ከዛ እንደውም አንዴ በጣም ተናድጄ ለወረዳው ስሙ ሞቶ የሚነሳው እጽዋት ነው፣ የሰው ልጅ ግን ሞቶ አይነሳም በሚል ተናግሬያቸው ወጥቻለሁ። እና ይኸው እግዚአብሔር ይመስገን አሁንም ውሃ የለኝም፣ ግን በተፈጥሮ ይኸው ችግኙ ለምልሞ እዚህ ደርሷል። ከአሁን በኋላ ግን ይሄ ነገር እንዳይደርስብኝ መንግስት ትልቅ ትብብር እንዲያደርግልኝና ቧንቧ እንዲያስገባልኝ ነው አሁን ጥያቄ። ለምን ከዚህ በላይ አሁን ብዙ መስራት እንችላለን። እና ይህንን ከጀመርኩ አሁን 4 ዓመት ሆኖኛል። በ4 ዓመት እንደኔ አይነቱ አንድ ደደብ እንዲሰርቶ እንዲህ ካደረገ የተማረውና ሁሉም ህብረተሰብ ቢሰራ ኢትዮጵያን ገነት ማድረግ እንችል ነበር። እና የሰው ልጅ ጥረት ያስፈልገዋል። አንድ እኔ ግለሰብ እንዲህ ከሰራውኝ ሁሉም ሰው ቢተባበር ይችን ሀገር green ለማድረግ 2 ዓመት አይፈጅብንም። ዋናው የህዝቡ አይምሮ መቀየር ነው፣ ሀገሬ ብሎ ማሰብ ነው እንጂ ብዙ ጊዜ ለሪፖርት መሮጥ ምንም ትርጉም የለውም። በየወረዳው አካባቢ የሚታየው ለሪፖርት ብቻ እንጂ ማን አከሌ ምን አደረገ፣ እንዴት ተተከለ። አሁን እንኳን እቺን የቀበሯትን ችግኝ ዞሮ አላዩዋትም፣ አላረሟትም፣ ምን አለዋት። ያው አሁን እኔ ነኝ ኮትኩቼ አርሜላቸው ምን ብዬ ያስተካከልኩት እና አሁን እንኳን በተተከለው ችግኝ ላይ ዞሮ የመጣ ሰው የለም ከተከሉት ህብረተሰብ። ግን ያኔ ለወይ ወይ ብቻ ሁሉም ወጥቶ አድርጎት ወደ ቤቱ ጠፍቷል።
ደግሞ በብዛት ሜዳው ላይ አላግባብ ቦታ ላይ ነው መጥተው የተከሉት። እዚህ ጋር ቆፍሬ ያዘጋጀሁትን ጉድጓድ ትተው በማየውን ቦታ ላይ ችግኙን ተክለውት ሄደዋል። እና በጣም ሙጃ በበዛበት ባልታረመበት ቦታ ላይ ነበር ተክለውት የሄዱት። አንዳንዶቹ እንደውም 13 ከነፌስታሉ፣ ስምንት ደግሞ ዝም ብለው ቀብረው አግኝቼ አምጥቼው መደዳውን ተክያቸዋለሁ። ስለዚህ መንግስት ትልቅ ክትትል ማድረግ አለበት። ዝም ብሎ ብቻ የኢትዮጵያን ችግኝ ትከሉ እንዲህ እንዲህ ምናምን ብሎ መተው አይደለም። ለዩኔስኮ መሮጥ አይደለም። ለፊርማ መሮጣችን ሳይሆን የሰው ልጅ ልብ ላይ ነው መፈረም ያለብን። የሰው ልጅ አመለካከት እንዲለወጥ በጣም መሰራት አለበት እንጂ ለሪፖርት መሮጥ ምንም ትርጉም የለውም። እስከ ዛሬም ስንት ዓመት ለሪፖርት ኖረን ምንም ውጤት አላመጣንም። ስለዚህ አሁን ከልባችን እንስራ። ሁሉም አገሬ ነው፣ ይገባኛል፣ ይመለከተኛል ብሎ በአንድነት መውጣት አለበት። እኔ አሁን ለህብረተሰቡ ማስተላለፈው ሁሉም ሰው የትኛውም ቦታ ላይ የተተከለው ችግኝ ያገባዋል፣ ኃላፊነት አለበት። እዚህ ጋር ፍየል በግ እየበላው ቆሞ ያያል። እንደገና ግቢውን ዘግቶ ደጅ ይሸናል። ይህ ህዝብ በጣም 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 በቃ ተስፋ የቆረጠ ነው የሚመስለው። ከአንድ ዘላን እንኳን የማይጠበቅ ነው። ስለዚህ ህብረተሰቡ ላይ በጣም በጣም መሰራት ይኖርብናል። ሚዲያዎችም ሌላ ብሔርን ምናምን ከማባላት በእንደዚህ አይነት ግንዛቤ ላይ ቢሰሩ ጥሩ ነው እላለሁ። የማስተላልፈው መልእክት ይሄ ነው። ሌምቦ ጎዳና አሁን ውብ አድርጓለሁ። አሁን ደግሞ ህጻናቶች እንዲተክሉ እያበረታታው ነው። እስከ ዛሬም ስተክል ህጻናቶችን ነው የማስተክለው። ለምን አይምሯቸው ውስጥ ስለ አረንጓዴ ልማት ግንዛቤ እንዲኖራቸው በጣም ካለ ምኞት የተነሳ፣ ስለዚህ አሁንም ተሳክቶልኛል ብዬ አስባለሁ። ብዙ ህጻናቶች በየግቢያቸው ይተክላሉ። የለም፣ ባለ ሀብቱም ክራይ መሰብሰብ፣ ባለስልጣኑም ለሪፖርት የሚሮጥ ብቻ ነው። ይኸው በአሁኑ እንኳን ወደ 160 ጉድጓድ ችግኝ ሳይሰጡኝ ይኸው ታቅፌዋለሁ።
ባዶ ጉድጓድ?
አዎ።
ለምን ችግኝ እጥረት ነበረ ወይስ ምንድን ነው?
እጥረት አለ ተባለ። መንግስት 4 ቢሊዮን አዟል። በአራዳ ወረዳ ላይ ግን አራት ችግኝም አልሰጡንም። ለምንድን ነው ብለን ስንጠይቅ እጥረት አለ ተባለ እና ያው ጉድጓዱንም ታቅፌዋለሁ። ባለ ሀብትም ብፈልግ አጥቻለሁ። አሁን በራሴ እያፈላው ለመትከል ቆርጬ ተነስቻለሁ። እና ወረዳው በጣም ደካማ ወረዳ ነው። ሰው ልጅን ሞራል የሚገል ነው። 5000 ችግኝ የት እንደደረሰ አይታወቅም በወረዳው የተሰጠው ኮታ። እና ለሚመለከተው ክፍልም ለማመልከት ብንጥር ምንም በሩን የሚከፍት ባለስልጣን አጣን ለመናገር። ስለዚህ በራሳችን እየተንገዳ ይሄ አራዳ፣ አራዳ ሳይሆን ይሄ ወራዳ ነው።
ይሄ ክፍለ ከተማው ምንድን ነው?
የሰውን ልጅን ችግር የማይረዳ፣ ሁሌ በየአመቱ ይሄን ከጀመርኩ አሁን 4 አመት ሆኖኛል። አራቱንም አመት ያስፈርሙኛል፣ ችግኙ ግን ደርሶኝ አያውቅም። ሁልጊዜ የ200 የ300 ችግኝ ላይ ያስፈርሙኛል። አሁን ይመጣል፣ አሁን ይመጣል ሲሉ መስከረም ይጠባል። ከዛ ለሚቀጥለው ጠብቅ እባላለሁ። ትዕግስቴ የማያልቅም፣ እጠብቃለሁ። አሁንም እንደዛው። አሁን በዶክተር አብይ ጊዜ ይሻሻላል ብል አንድ ሰው 40 ትከሉ ሲባል አራት ችግኝም ነፈጉኝ። እንኳን 40 ልተክል እኔ ቀድሞ 4000 የሚሆን ተክያለሁ እንጂ ገርመኝ ነበር።
እዚህ አካባቢ ኤምባሲም አለ፣ የተለያዩ ሆቴሎችም ድርጅቶችም አሉ። እንዴት ነው ድጋፍ አያደርጉልህም ወይ?
አረ ማንም ድጋፍ የሚያደርግልኝ የለም። እንደውም በፊት ምሳሌያቸው ኤምባሲውንም ፈለጉ ሆቴሉንም ሲፈልጉ ሰው በዛ ከቆሻሻው መጣያ ካለው ሜዳ ስር ነበር የሚባሉት። ከዛ ይህም ምሳሌ አጥፍቼላቸው አሁን ከዛ ከ green area አጠገብ መባል ጀመረ። ግን ሆቴሉም ኤምባሲውም ምንም ድጋፍ ያደረገልኝ ነገር የለም። ህብረተሰቡም ደካማ ነው። ሰፈሩ ላይ ጤናውን መጠበቅ ሳይሆን ጤናውን ማጥፋት ነው የያዘው። ግቢያችሁን አጽዱ ይባላል። ግቢውን ያጸዳል፣ ደጅ ያበክታል። ከደጅ በሽታ ይዞ ወደ ቤቱ ይገባል። ይህ ህዝብ መቼ እንደሚሰለጥን አይገባኝም። አብዛኛውን እናጽዳ ተብሎ በተያዘበት እቅድ ላይ ሁሉም ቆሻሻውን ከግቢው አውጥቶ ደጅ ነው የጣለው። በሽታን በማስፋፋት እንጂ በሽታን ለማጥፋት ገና ህዝቡ ትንሽ ስልጣኔ ይቀረዋል። የጓዳውን ቆሻሻ ሳሎን እያወጣው ነው የሚገኘው።
ስለዚህ ህዝቡ ላይ በጣም በጣም በግንዛቤ መሰራት አለበት። ህዝቡ ግንዛቤ ጎድሏል።
የአሁኑን የዶክተር አብይን ጥያቄና የችግኝ ተከላውን እንዴት አየው?
በጣም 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 smart ነበር፣ ግን smart የሆነ ህዝብ የለም። የእሱ አስተሳሰብ ድንቅ አስተሳሰብ ነበር፣ ግን የእኛ ህዝብ ገና ግንዛቤ በጣም መሰራት አለበት። አይተ ከሆነ በሆቴል አካባቢ በምናምን እንኳን ስልክ ሊያወራ ደጅ ከወጣ ዛፍ ቀንጥሶ ጥርሱን መጎርጎር የሚወድ ህዝብ ነው፣ የተማረውም ያልተማረውም። ስለዚህ በጣም መሰራት አለበት። ለአረንጓዴ ልማት ያለን አመለካከት በጣም ዝቅተኛ ነው። ስለዚህ ትልቁ ላይ ሳይሆን አሁን ትውልዱ ላይ መስራት ነው። ነገ የተሻለች ኢትዮጵያ ለመፍጠር ከአሁኑ ትውልድ ላይ መስራት።
እና ምን እንዲደረግልህ ነው የምትፈልገው?
እኔ እያንዳንዱ ህብረተሰብ ያለውን የተቻለውን አንዳንድ ችግኝ እየገዛ ለልጆቹ እንዲያስተክል፣ በቃ ለልጆቹ ቢያስተክል ነገ ልጆቹ ሲያድጉ ችግኙም አብሮ ያድጋል፣ ልጆቹም ግንዛቤ ይይዛሉ። አለበለዚያ ግን ኢትዮጵያ ከ2 ዓመት በኋላ ወደ በረሃነት ትቀየራለች። ለምን በጣም አሁን እንኳን የተተከለው ችግኝ አብዛኛውን ችግኝ ውሃ ላይ ነው። ጉድጓዱ ተቆፍሮ ብዙ ቀን ቆይቷል። የተከሉት ውሃ ላይ ነው። ያ ችግኝ ደግሞ ይጫጫል። ለመብቀል በጣም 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 ዝቅተኛ ነው። ስለዚህ ሁሉም አመለካከት ከሳይንስ ጋርና ከጥበብ ጋር አድርጎ ችግኝን ቢተክል የተሻለች ኢትዮጵያን ለመፍጠር ቀላል ነው። አለበለዚያ ግን በዚያ አካሄድ በጣም በጣም መጥፎ ነው። ለምን የተተከለው ቢያንስ በብዙ በሚሊዮኖች ውሃ ላይ ነው። በአካፋ ውሃ እያወጡ መትከል በጣም አሳፋሪ ነው እና አሁን ካሁን በኋላ ህዝቡ ይህን አመለካከቱን ትቶ በድንቅ በጥበብ ቢተክል ጥሩ ነው ብዬ ገምታለሁ። ደግሞ አገር በቀል ዛፍ ብናስፋፋ ጥሩ ነው። ወደ ጎን የሚያድግ ዛፍ እየተከልን የሚወድቅ አለ ወዳጄ። አዎ። ስለዚህ ህዝቡ ላይ በጣም መሰራት አለበት። አብዛኛው ወረዳው እና ሁሉም በተቻለው መጠን ቢተባበር ይህ ጥሩ ነው። ለምን የሰፈሩ ሰው ይህ ህልውና ነው። የአንድ አካባቢ አየር መበከል የሌላውንም ይበክላል። የአንዱ መስተካከል ደግሞ የሌላውንም ስለሚያስተካክል የሁሉም መረባረብ አስፈላጊ ነው።